ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በራያና አላማጣ ዳግም ጦርነት ተቀሰቀሰ። የፌልትማን ተተኪ የሆኑት አምባሳደር ሳተርፊልድ ከቀናት በኋላ አዲስ አበባ እንደሚገቡ ተነገረ። በመካከለኛው ምስራቅ በእስር ላይ የሚማቅቁ ዜጎች አፋጣኝ መፍትሄ ይሻሉ ሲል ነጻነትና እኩልነት ፓርቲ ገለጸ። በራያና አላማጣ ዳግም ጦርነት ተቀሰቀሰ። የህወሓት ኃይሎች ተቆጣጥሯቸው የነበሩት የራያ አካባቢዎች ከሳምንት በፊት ነፃ መውጣታቸውን ተከትሎ ወደየቤታቸው የተመለሱ ነዋሪዎች በድጋሚ ጦርነት ተከፍቶብናል ሲሉ ተናገሩ። የህወሓት ቡድን ለ5 ወራት ተቆጣጥሯቸው የነበሩት የራያ ቆቦና የራያ ዘቦ አንዳንድ አካባቢዎች ከሳምንታት በፊት በኢትዮጵያ መከላከያ ኃይል ቁጥጥር ስር መዋላቸውን ተከትሎ ተፈናቅለው የነበሩ ነዋሪዎች ወደየቤታቸው ቢመለሱም ሰሞኑን ግን በድጋሚ ጥቃት እየተሰነዘረባቸው መሆኑን ለአዲስ ማለዳ ገልጸዋል። ህወሓት ለ5 ወራት ተቆጣጥሯቸው የነበሩት ዋጃ፣ ጥሙጋና አዲስ ቅኝ የተሰኙት ቦታዎች ከሳምንታት በፊት ነፃ መውጣታቸውን ተከትሎ ነዋሪዎቹ ወደየቤታቸው መመለሳቸው ይታወሳል። ሆኖም ግን ከባለፈው ታህሳስ 30 ቀን 2014 ዓ.ም ከጠዋቱ 4 ሰዓት ጀምሮ በህወሓት ታጣቂ ቡድን በድጋሚ ጥቃት ተከፍቶብናል የሚሉት የአካባቢው ነዋሪዎች ንጹሐን መሞታቸውን፣ ንብረት መዘረፉን፣ ቤት መቃጠሉንና ዳግመኛ ለመፈናቀል መገደዳቸውን ገልጸዋል። ያሬድ ዳመና የተባሉ የአዲስ ቅኝ አካባቢ ነዋሪ ታጣቂ ቡድኑ ከታህሳስ 30 ቀን ጀምሮ አካባቢያቸው ላይ ጥቃት መሰንዘሩን የተናገሩ ሲሆን በጥቃቱም የአምስት አርሶ አደሮች ህይወት አልፏል ብለዋል። የገናን በዓል በጦርነት ውስጥ እየተሯሯጥን ያሳለፍነው ያሉት ያሬድ ቀብራቸው ከተፈጸመው አምስት ሰዎች በተጨማሪ እስከ ጥር 2 ቀን 2014 ዓ.ም ድረስ ሬሳቸው ያልተነሳ ሰዎች መኖራቸውን በአካባቢው ተገኝተው መመልከታቸውን ጠቁመዋል። ከህወሓት በሚሰነዘረው ጥቃት ምክንያት አካባቢያቸውን ለቀው ከአራት ቤተሰቦቻቸው ጋር በቆቦ ከተማ እንደሚገኙ የጠቆሙት ሌላኛው የአዲስ ቅኝ 05 ቀበሌ ነዋሪ የሆኑት አማረ ጥጋቡ በበኩላቸው አዲስ ቅኝ ከታህሳስ 30 ጀምሮ በህወሓት ቁጥጥር ስር ውሎ ይገኛል ብለዋል። ጥቃቱ የተጀመረው ከረፋዱ 4 ሰዓት ጀምሮ ነው የሚሉት አቶ አማረ በታጣቂ ቡድኑ አዲስ ቅኝ አንደኛ ደረጃ ትምህርት ቤትና የቀበሌው ሊቀመንበር ቤት ተቃጥሏል። በአካባቢው ተተክሎ የነበረው የኔትወርክ ማሰራጫም ወድሟል። ከዚህ ቀደም የተረፈው የነዋሪዎቹ ንብረትም እየተዘረፈ በመኪና እየተጫነ ነው ብለዋል። በእውቀት ጮራ ከሚገኙ የአላማጣ ነዋሪዎች መካከል ሙሉጌታ አስማማው የተባሉ ግለሰብ በታህሳስ 30 ሙሃሌንጫ፣ ሰሌን ውሃ እንዲሁም ድንጋይ ቀበሌ በሚባሉት የራያ አላማጣ አካባቢዎች ኃይለኛ ጦርነት ነበር። በዚህም የአካባቢው ማህበረሰብ ተፈናቅሏል ብለዋል። ጥቃቱ ሲፈጸም የወገን ጦር በአካባቢው እንደነበር የጠቆሙት አቶ ሙልጌታ ተቃራኒ ቡድኑ ቆርጧቸው ሲገባ ወደ ኋላ በማፈግፈጋቸው ወደ ቀያችን ከተመለስን ሳምንት ሳይሞላን በድጋሚ ተፈናቅለናል። ከገና ማግስት ጀምሮ ጥቃቱ እንደቀጠለ ነው። ሴቶች እየተደፈሩ ነው፣ ንብረት እየወደመ ነው ያሉ ሲሆን ቁጥራቸው በውል ያልታወቀ ንጹሐን ለሞት ተዳርገዋል ሲሉ ገልጸዋል። ነዋሪዎቹ ይህ ችግር በድጋሚ የተፈጠረው ጦርነቱ ራያ አካባቢ ሲደርስ መከላከያ ሰራዊት ባለበት እንዲቆም ስለታዘዘ ነው ያሉ ሲሆን ነገሩ በእንዲህ አይነት ሁኔታ ከቀጠለ ሰላምን ማረጋገጥ አይቻልምና መንግስት መፍትሄ ሊሰጠው ይገባል በማለት አሳስበዋል። የፌልትማን ተተኪ የሆኑት አምባሳደር ሳተርፊልድ ከቀናት በኋላ አዲስ አበባ እንደሚገቡ ተነገረ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ በመሆን አዲስ የተሾሙት አምባሳደር ዴቪድ ሳተርፊልድ ከመጪው ሰኞ ጀምሮ ኢትዮጵያን ጨምሮ ሱዳንና ሳውዲ አረቢያን እንደሚጎበኙ ተገለጸ። አምባሳደር ሳተርፊልድ ከመጪው ሰኞ ጀምሮ ባሉት ቀናት ሀገሪቱን መጎብኘት እንደሚጀምሩ ተነግሯል። በቅድሚያ ሳውዲ አረቢያ እንደሚጓዙ የሚጠበቁት ልዩ መልእክተኛው ቀጥሎ ካርቱምንና አዲስ አበባን ይጎበኛሉ ተብሏል። የአሜሪካ የውጭ ጉዳይ መስሪያ ቤት ረዳት ጸሐፊም አብረዋቸው ወደ ሀገሪቱ እንደሚበሩ ይጠበቃል። አምባሳደር ሳተርፊልድ በሪያድ ቆይታቸው በሱዳን ያለው ወታደራዊ አገዛዝ እንዲያበቃ የሚጠይቁትን የለውጥ ኃይሎች እንደሚያገኙና በመንግስታቱ ድርጅት አመቻችነት ለማካሄድ ስለታሰበው ሀገራዊ ውይይት እንደሚነጋገሩ ይጠበቃል። ወደ ካርቱም ተጉዘው ከተለያዩ የለውጥና የዲሞክራሲ ኃይሎች ጋር እንዲሁም ከወጣት አደረጃጀት ጋር ይገናኛሉም ተብሏል። በመቀጠል ወደ ኢትዮጵያ በማቅናት ከጠቅላይ ሚኒስትር አብይ አህመድ እና ከሌሎች ከፍተኛ ባለስልጣናት ጋር እንደሚወያዩ የሚጠበቅ ነው።
መንግስት የተገኘውን የሰላም ጭላንጭል እንዲያጠናክር፣ የአየር ጥቃቶችን እንዲያቆምና ሌሎች መቃቃሮችም እንዲያበቁ ማድረግ በሚቻልባቸው ጉዳዮች ዙሪያ እንደሚነጋገሩ ከዜናው ጋር የወጡ የመረጃ ጥቆማዎች ገልጸዋል። አምባሳደር ሳተርፊልድ ተኩስ እንዲቆም፣ ተጨማሪ እስረኞች እንዲለቀቁ እንዲሁም ሰብአዊ እርዳታዎች ሳይስተጓጎሉ እንዲቀርቡ ይጠይቃሉ ተብሏል። አምባሳደር ዴቪድ ሳተርፊልድ የቀድሞውን የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማንን የተኩ ስለመሆኑ ከሳምንት በፊት መዘገባችን ይታወሳል። በመካከለኛው ምስራቅ በእስር ላይ የሚማቅቁ ዜጎች አፋጣኝ መፍትሄ ይሻሉ ሲል ነጻነትና እኩልነት ፓርቲ ገለጸ። ነጻነትና እኩልነት ፓርቲ ነፓ በውጭ ሀገር በችግር ላይ የወደቁ ወገኖቻችንን በተመለከተ መግለጫ አውጥቷል። ነፓ ባለፉት ዓመታት መንግስት በውጭ ሀገር በተለይ በመካከለኛው ምስራቅ አንዳንድ ሀገራት የሚኖሩ ዜጎችን ወደ ሀገር ቤት ለመመለስ ባደረገው እንቅስቃሴ በርካታ ኢትዮጵያውያን እንዲመለሱ ማድረግ ቢቻልም አሁንም በርካታ ዜጎች እጅግ አሳሳቢ ሁኔታ ውስጥ እንደሚገኙ ከአካባቢው የሚወጡ መረጃዎች ይጠቁማሉ ብሏል። በውጭ ሀገር የሚኖሩ ዜጎቻችንን ክብር የሀገራችን ክብር ነጸብራቅ ነው ያለው ነፓ በየትኛውም ሀገር በሚገኙ ኢትዮጵያውያን ላይ የሚደርስ ኢሰብአዊ ድርጊት በሀገር ሉዓላዊነትና ክብር ላይ የሚደረግ ጥቃት ተደርጎ ሊወሰድ ይገባል ሲል የነፓ መግለጫ ያብራራል። አያይዞም በሀገር ውስጥ ለሚገኙ ዜጎች ሰብአዊና ዲሞክራሲያዊ መብት መከበር የምናደርገው ጥረት በባዕድ ሀገራት ለሚገኙ ወገኖቻችንም ጭምር ሊደረግ እንደሚገባ አስገንዝቧል። በመጨረሻም ውጭ ሀገር የሚገኙ ዜጎቻችን የሚያጋጥማቸውን አደጋ ለመከላከል መንግስት በተለይ የውጭ ጉዳይ ሚኒስቴርና በየሀገሩ የሚገኙ የኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች ኃላፊነታቸውን በሚገባ እንዲወጡ ያሳሰበ ሲሆን በአደጋ ውስጥ ለሚገኙ ዜጎቻችን አፋጣኝ ድጋፍና ትብብር እንዲደረግ ፓርቲው ጥሪ አቅርቧል። የጥር 7 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።